አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጊዜው በ1960ዎቹ አጋማሽ ነው። ጃን ሜዳ ቀበናና ጠመንጃ ያዥ ይጫወታሉ። ዳኛው ከማል ነው። ረዳቱ ሸገናው ነበር። ሸገናው የከማል አሯሯጭ ይባላል። ሁኔታው ካላማራቸው በምልክት ይነጋገሩና ሸገናው ይቀድማል፣ ከማል ይከተላል። ያን ጊዜ እንደ ነፋስ ነው የሚፈጥኑት። ከማል ይህንን ጨዋታ እንዲህ ያስታውሳል። ሸገናው ጸብ ሲመጣ ጠቋሚ ነው። መስመር ላይ ከተመልካቹ ጋር ስለሚሆን ደጋፊዎች በምን አይነት ሁኔታ ላይ እንዳሉ ይመረምራል፣ ያጣራል። ያኔ ረብሻ ሊነሳ ሲል ኮድ አለን። ሸገናው ቶሎ ይጠቁማል። የቀበና team መሸነፍ የሚባል ነገር በፍጹም አይፈልግም። ቡድኑ ጥሩ ነው፣ ግን እልኸኞች ናቸው። ጠመንጃ ያዥም ኃይለኞች ናቸው። ጨዋታ ማሸነፍ ይችሉበታል። ይሸበሩ ብሩና ካሳሁን ተካ እዚህ ቡድን ውስጥ እንደነበሩ አስታውሳለሁ። ተጋጣሚ ቡድኖች ወደ ሜዳ ሲመጡ እንዳሁኑ የክለባቸውን ሰንደቅ ዓላማና አርማ ሳይሆን ብረት ቦክስ፣ ዱላ፣ ስለት ነገር ይይዛሉ። አንዳንዶቹ ዳኛ ሲያመልጥ ለማባረሪያ ውሻ ይዘው ይመጣሉ። ብረት ቦክስና ስለት ቀበና የሚጠቀሙበት ነው። ጠመንጃ ያዥም አጠናጭኖ ነው የሚመጣው። የዚያን ቀን ቀበና ያሸንፋል ተብሎ ነው የተጠበቀው። ካሳሁን ተካ ከርቀት በመምታት በወቅቱ የሚስተካከለው አልነበረም። ያነጣጠረ ሲልክ ጎል ይገባል። አሁንም ሲልከው ይገባል። ወዲያው 3-0 መሩ። ካሳሁን ወደ ተከላካይ ስለማይጠጋ ሊመቱት አልቻሉም። ቀበና ናዳ መሸነፉን ስላወቀ ይህንን ጨዋታ ለማቋረጥ ዳኛ መደብደብ አለበት። የቀበና ደጋፊዎች ሸገናውን እየጎነተሉ አስቸገሩት። ሸገናው ወደ እኔ መጣና ከማል ነገሩ ከልኩ አልፏል፣ መውጫ ቀዳዳ ፈልግ አለኝ። ምንድነው የምትለው ስለው አንተ ላይ ነው ያነጣጠሩት፣ እኔም በዚያ በኩል ልሾልክ ነው። ስለዚህ በጊዜ እንሩጥ፣ ካለበለዚያ ብቻዬን ላስነካው ነው አለኝ። ሁኔታው ለእኔም ጥሩ አልነበረም። ከዚህ በፊት ቀበና ናዳ በመውረድና በመውጣት 2-1 ውድድር ከአውራ ጎዳና ጋር ተጫውቶ ተሸንፏል። ያጫወትኩት እኔ ስለነበርኩ በዚያ ጉዳይ ቂም ይዘውብኝ ነበር። በሌላም ጊዜ 2-1 ሲሸነፉ ሊደበድቡኝ ፈልገው ሰፈሬ ስለሆነ ብዙም የሚያውቁኝ ሰዎች ስላሉ አልተመቻቸውም። ዛሬ ጨዋታው እነሱ አካባቢ ጃንሜዳ ነው የሚካሄደው። ሳስበው እንደማይለቁኝ አወቅኩ። እነሱ እንደሚሸነፉ አውቀዋል። እኔም ማምለጫ የለኝም። ወደ እኔ ተጠግተው አጫውተን እንጂ እያሉ ነገር ፈለጉኝ። እኔም እሺ አጫውታለሁ። መጀመሪያ ግን መስመር ዳኛዬን ተመልካቹ እየጎነታተለው ስለሆነ እናንተ ደጋፊዎቻችሁን አረጋጉ፣ እኔ ከእሱ ጋር ልምከር አልኩ። በዚህን ሰዓት ለማምለጥ መፈለጌን እንዴት እንዳልተረዱ አልገባኝም። ትንሽ ራቅ ብለው ሄዱልኝ። በዚያን ሰዓት ክፍተት አገኘሁኝ። ተጫዋቾቹ በተዘናጉበት ሰዓት ከሸገና ጋር የምመክር መስዬ ራቅ አልኩ። ሁኔታው አመቺ መሆኑን የተረዳው ሸገና ይሄኔ ሲለኝ ተያይዘን መሮጥ ጀመርን። የቀበና ተጫዋቾች ያዘው ሌባ እያሉ ይከተላሉ። ያዘው ሌባ የሚሉት የሌባ ስም ከተጠራ የአካባቢው ሰው ተባብሮ ይይዛል። እነሱም በዚህ መንገድ እኛን አስይዘው ለመደብደብ ነው ይላል። የእግሬ አውጭኝ ሩጫው ቀጥለዋል። ሸገናው ዳኛ መሆኑን ለማሳወቅ ለአደጋ ጊዜ የሚጠቀሙትን ፊሽካ እየነፋ ነው የሚሮጠው። በመሮጡ ውሾች ለመንከስ ከሌላ አቅጣጫ እየጮኹ መጡ። ከማል በፍጥነት ነው የሚሮጠው። አንደኛው ወደ ሌላ አቅጣጫ ሄደ። ውሾቹ ሸገናው ላይ ደረሱበት። አንድ ዛፍ አገኘ። ዛፉ ከመኖሪያ ቤት አጥር ጋር የተገናኘ ነው። በፍጥነት ወጣና ዘሎ ወደ ግቢው ገባ። እዚያም ውሻ ጠበቀው። እንደገና አጥሩ ላይ ተንጠላጥሎ ወደ ሌላኛው ግቢ ዘለቀ። ሊጥ የሚያቦኩ ሴትዮ አንተ ሌባ አጥር ዘለ ገብተህ በቀን ልትዘርፈኝ መጣህ ብለው አባረሩት። ከግቢው ወጣና ከአባራሪዎቹ ተሰወረ። ከማል በሌላ አቅጣጫ እየሮጠ ሲሄድ መኪና አገኘ። እባክህ ሰዎች ሊደበድቡኝ ሊገሉኝ ነው ብሎ ባለመኪናውን ተማጸነ። የአጋጣሚ ሆኖ ሹፌሩን ያውቀዋል። ዘሎ ገባ። ለጥቂት አባራሪዎቹ ሊደርሱበት ሲሉ መኪናው በፍጥነት ተነስቶ ሄደ። እቤቱ አደረሱት። እንዴት ብሎ ወደ ቤት ይግባ? ምክንያቱም ሲሮጥ ወድቆ ስለነበር ልብሱ ሁሉ ቆሽሿል። በዚያ ላይ የዳኛ ትጥቅ ነው የለበሰው። ልብሱን ሜዳ ላይ ነው ትቶ የመጣው። ቅድሚያ ለነፍስ ነው። ወደ ቤት ሲገባ እናቱ በዚህ ሁኔታ ካዩት ጥሩ ስላልሆነ ጓደኞቹን ልኮ በጓሮ በኩል ገብተው እናቱ ሳያዩ ልብስ ይዘውለት መጡ። ያንን ቀይሮ በሰላም ወደ ቤቱ ገባ። እናትየው አገኙት። ከማል ሰላም ነህ አሉት። ደህና ነኝ አለ ከማል። ዛሬ እንዴት ነበር ጨዋታ ብሎ ጠየቁት። ጥሩ ነው ብሎ መለሰ። በሰላም አለቀ ብለው በእናት አንጀት ጠየቁት። በጣም ሰላም ነበር ብሎ ባየሽልኝ እናቴ የዛሬውን ብሎ ወደ መኝታው ሄደ። እንዲህ ነበር ቀደም ባለው ጊዜ ይደርስባቸው የነበረው ጫናና የደጋፊዎች ፍርድ። ይህንን ውብ ታሪክ ጽፎ ሰንዶ ያስቀመጠልን ገነነ መኩሪያ ሊብሮን እናመሰግናለን። ታሪኮቹን የእግር ኳስ ወጎች በሚለው መጽሐፍ ላይ ገኔ እንዲህ አሳምሮ ጽፏቸው እኛም አቀረብነው። እግር ኳሳችን ቀደም ባለው ዘመን ብዙ ፈተናዎች ነበሩበት። ብዙ ውጣ ውረዶች ይታዩበት ነበር። አሁንም እነዚያ ነገሮች እንዳልተላቀቁት ይታያሉ። እግር ኳሱ ተጫዋቾቹን በደሞዝም በሽልማትም የሚያንበሸብሽ ቢሆንም አሁንም ግን በእግር ኳሱ ውስጥ የሚታዩት ብዙ ነገሮች የቀደመን ታሪክ የሚያስታውሱ ናቸውና እግር ኳስ ሰላማዊ መድረክ ነውና አሁንም የበለጠ ዘምኖ ከሀገር ውስጥ አልፎ በአፍሪካ ዋንጫም ተሻግሮ በዓለም አቀፉ መድረክ እንድንናኝ ሁሌም ምኞታችን ነው። ግን ይገርማል፣ ይህ ሁሉ ደጋፊ እያለ እንደው አፍሪካ ዋንጫ ላይ በየጊዜው የማንገኝበት ነገር ይደንቃል። ከዛም አልፈን እንደ አፍሪካ እግር ኳስ ቀዳሚነታችን በዓለም ዋንጫ መድረክም ተገኝተን የምንጫወትበት ጊዜ ይናፍቀናል። ሁሉም ግን ይሆናል። ይህ እንዲሆን ግን እግር ኳሱን ሰላማዊ የጨዋታ ቀጠና ማድረግ ይገባል። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።